በእርግጥም ይቺ ዓለም አዱንያ የመስሪያና የመሰነቂያ፣ መጪው ዓለም ደግሞ የሂሳብና የክፍያ ነው። እናም ዛሬ የምናደርጋት እያንዳንዷ ጥቂት ነገር ሳይቀር ተመዝግባ ነገ በፍርዱ ቀን ትነበብልናለች። ከአንደበታችን በምትወጣው እያንዳንዷ ቃልም ተከፋዮች ነን። በእርግጥም በእርሷ በምላሳችን ኸይር አውርተን መልካም እንደሚጠብቀን ሁላ በእርሷም ሸር አውርተን ነፍሳችንን እንበድልባታለን። በምላሳችን በአላህ ማመናችንን እንደምንመሰክርበት ሁላ የካዱ ሰዎችም የልቦናቸውን ንፍቅና ምላሳቸው አውርታላቸዋለች። አሁን ምላሳችን ከእጅና እግራችንም በላይ ጡንቻ ኖሯት መላ አካላችን ጠዋትና ማታ እጅ ይነሷታል። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ጋር ሱፊያን ኢብኑ አብደላህ ረዲየላሁ ዐንሁ አርዳ መጥቶ ምክር በጠየቃቸው ጊዜ እንዲህ ብሎ የገሰጹት።
ያ ረሱላላህ፣ አላህ ፊት የምጠበቅበት ስለሆነ ነገር እስቲ የሆነች ምክር ምከረኝ ብዬ አልኳቸዋል። የዚያን ጊዜ አምላኬ አላህ ነው በልና ከዚያ በኋላ ጽና በዚያ ነገር ላይ ብለው አሉት። ያ አያይዞ ምን አላቸው? ያ ረሱላላህ ማ አኽወፉ ማ ተኻፉ ዐለይ፣ እኔ ላይ በጣም የምትፈራው ነገር ምንድነው? እስቲ እንድጠነቀቀው የምትፈልገው ብዬ አልኳቸው አለ። ቃል ፈአኸዘ ቢሊሳን ነፍሲሂ ቃለ ሃዛ፣ ምላሳቸውን የራሳቸውን ምላስ ያዙና በጣም የምፈራልህ ነገር ቢኖር ይህ ነው አሉኝ አለ። ይሄንን ያልቆጠብከው እንደሆነ እንደፈለክ የወረወርከው እንደሆነ አንተን ጀሃነም የሚዶልህ እሱ ነውና እሱን ተጠንቀቅ ብለው አሉኝ አለ። ከዚያም ሰይዱና ዒሳ ዓለይሂ ሰላም እብኑ መርየም የቁል አርበዑን ላ ተሲሩ ኢላ ፊ ሙእሚን። ነቢዩላህ ዒሳ ዓለይሂ ሰላም ምን ይላሉ? አራት ነገሮች ሙእሚን ላይ ብቻ ቢሆን እንጂ ሌላ ቦታ አይገኙም አሉ። ልብ በሉ፣ እነዚህ አራት ነገሮች እኔና እናንተ ጋር ካሉ ሰይዱና ዒሳ ዓለይሂ ሰላም ያሉት ነገር እውን ተገኝቶብናል፣ ሙእሚኖች ነን ማለት ነው። እነዚህ አራት ነገሮች እኔና እናንተ ላይ ካሌሉ ሙእሚኖች አይደለንም፣ ራሳችንን ልንጠይቅ ይገባል። አሰምቱ ወሁወ አወሉል ዒባዳ። አንደኛ አሰምት፣ በጣም ዝምተኝነት፣ ስለማያገባህ ነገር ያለ ማውራት፣ ይሄ የዒባዳ ክፍል ነው። በል የመጀመሪያው የዒባዳ ዘርፍ ነው። ሙእሚኖች የሚናገሩት ነገር ቁጥብ ነው። ያገኙትን ሁሉ አይናገሩም። በጣም ማውራት የሚያበዙት አላህን በመዘከር ረገድ ነው እንጂ እርስ በርስ በማውራት በሚያገባቸው በማያገባቸው ስምት አይሉምና ሙእሚን የሆነ ሰው ንግግር አያበዛም አሉ ነቢዩላህ ዒሳ። አተዋዱዕ ራስን ማዋረድና ዝቅ ዝቅ ማለት ያለ ማኩራራት፣ ወዚክሩላሂ ዐዘ ወጀል አምላክን ማውሳት ማብዛት፣ ወቂለቱ ሸሪ ሰዎች ላይ ከሸረኝነት ከተንኮለኝነት በጣም ራስህን መቆጠብና ተንኮልህ ውስን መሆን ይህ የሙእሚኖች ባህሪ ነው አሉ። ፈሊዛሊከ አሰምቱ አወሉ ልዒባዳ ይላሉ ነቢዩላህ ዒሳ ዓለይሂ ሰላም። ዝምተኝነት ነገር ያለ ማብዛት እኮ የመጀመሪያው የዒባዳ ዘርፍ ነውና ነገር አታብዙ ይላሉ። አተዋዱዕ ራስን ማዋረድና ዝቅ ዝቅ ማለት ያለ ማኩራራት፣ ወዚክሩላሂ ዐዘ ወጀል አምላክን ማውሳት ማብዛት፣ ወቂለቱ ሸሪ ሰዎች ላይ ከሸረኝነት ከተንኮለኝነት በጣም ራስህን መቆጠብና ተንኮልህ ውስን መሆን ይህ የሙእሚኖች ባህሪ ነው አሉ። ፈሊዛሊከ አሰምቱ አወሉ ልዒባዳ ይላሉ ነቢዩላህ ዒሳ ዓለይሂ ሰላም። ዝምተኝነት ነገር ያለ ማብዛት እኮ የመጀመሪያው የዒባዳ ዘርፍ ነውና ነገር አታብዙ ይላሉ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን ይላሉ? ላ የስተቂሙ ኢማኑ ዐብድን ሐታ የስተቂመ ቀልቡሁ ወላ የስተቂሙ ቀልቡሁ ሐታ የስተቂመ ሊሳኑሁ ወላ የድኹሉ ልጀነተ ረጁሉን ላ የእመኑ ጃሩሁ በዋቂዐ። ምን ይላሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ? ላ የስተቂሙ ኢማኑ ዐብድን ሐታ የስተቂመ ቀልቡሁ፣ የአንድ ሰው ኢማኑ ጽኑ አይሆንም፣ ቀጥ ያለ አይሆንም፣ ልቦናው ቀጥ ያለና ጽኑ እስኪሆን ድረስ አሉ። ልቦናው ደግሞ ጽኑና ቀጥ ያለ አይሆንም፣ ምላሱ ጽኑና ቀጥ ያለ እስኪሆን ድረስ። ቢማዕና ምላሱ የተወላገደ ከሆነ፣ ምላሱ ያገኘውን ሁሉ የሚያወራ ከሆነ ሰውየው ኢማኑ የጸና ሆኖ የጎለበተ ሆኖ አይቆይም አሉ። ስለዚህ ምላሳችን የኢማናችን መለኪያ ነው ማለት ነው።
ምላሳችን የኢማናችን ማንነት መገለጫ ነው ማለት ነው። አያይዘው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? ላ የድኹሉ ልጀነተ ረጁሉን ላ ያእመኑ ጃሩሁ በዋቂዓ። ከተንኮሉ ጎረቤቱ ከዚህ ሰውዬ ተንኮል ያልተጠበቀበት ሰው ጀነት አይገባም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቢማዕና የዚያ ሰውዬ ምላሱ ምናልባት በምላሱ ጎረቤቱን አዛ ሊያደርግ ይችላል። በእጁ ጎረቤቱን አዛ ሊያደርግ ይችላል። በእይታው ጎረቤቱን አዛ ሊያደርግ ይችላልና ጎረቤቱን አዛ የሚያደርግ ሰው ጀነት አይገባም አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። በሌላ ሐዲስ ላይ መን ካነ ዩእሚኑ ቢላሂ ወልየውም አልአኺር ፈልየቁል ኸይረን አው ሊየስሙት። በአላህ ያመነ የቅያማ ቀን አላህ ፊት ቆሜ ተሳሰባለሁኝ ብሎ ያለ ሰው ኸይር ይናገር ወይንም የሚናገረው ካሌለው ዝም ይበል አሉ። አዩሃ አልአሒባ፣ ምላሳችን አላህን የምናወድሰው በሱ። ስለዚህ በምላሳችን አላህን ማወደስ ሲገባን የሰውን ስጋ የምንበላበት ከሆነ፣ ሰውን የምንዘልፍበት ከሆነ ጀነት ከመግባት ይልቅ ጀሃነም የሚያስገባን አደገኛ ነገር ይሆንብናልና ራሳችንን ልንቆጥብና ልንጠነቀቅ ይገባል ማለት ነው። አዩሃ አልአሒባ፣ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምላሳችን ራሳችንን እንደሚያዋርደን ስለሚያውቁ ምላሳችንን መቆጠብ እንዳለብን ሲገልጹ ምን ይላሉ? عن شكر بن حميد رضي الله عنه قال قلت يا رسول الله علمني دعاء። ነቢዩን ሄድኩኝና እስቲ ዱዓ አስተምሩኝ፣ የሚጠቅመኝን ዱዓ ንገሩኝ ብዬ አልኳቸው አለ። የዚያኔ ምን አሉ? قل اللهم إني أعوذ بك من شر سمعي፣ ጌታዬ ሆይ ከጆሮዬ ተንኮል አንተ ጠብቀኝ፣ ሐራም ከመስማት አንተ ጠብቀኝ ብለክ በል አሉ። ومن شر بصري፣ ሐራም ከማየት ደግሞ ከአይኔ ተንኮል አንተው ጠብቀኝ፣ አንተ ያልጠበቀኝ እንደሆነ ሐራም ሐላሉን እያየው በአይኔ ምክንያት ጀሃነም ወርዳለሁኝና አንተው ጠብቀኝ ብለክ በል አሉ። አያይዘው ومن شر لساني፣ ከምላሴም ተንኮል አንተ ጠብቀኝ ጌታዬ፣ አንተ ያልጠበቅከኝ እንደሆነ በምላሴ ተንኮል ጀሃነም ወርዳለሁኝና። ومن شر قلبي፣ ከልቦናዬም ተንኮል አንተ ጠብቀኝ፣ አንተ ያልጠበቅከኝ እንደሆነ በልቦናዬ ሸር እያሰብኩኝ አንተን የሚያስቆጣህን ነገር እያሰብኩ ጀሃነም ወርድበታለሁኝና። ومن شر منيي፣ ከብልቴም ተንኮል አንተ ጠብቀኝ ብለክ በል አሉ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምላስ አሳሳች ነገር ነውና ሸረኛ ነውና ያልቆጠብነው እንደሆነ ዝም ብሎ የወረወርነው እንደሆነ ተንኮሉ የከፋ ነውና ምላስክን ለመቆጠብ አንተ ስለማትችል ጌታዬ ጠብቀኝ ብለህ ዱዓ አድርግ ብለው አሉ። ለምን? በምላስ አማካይነት ሰው ጀሃነም ይወርዳል፣ በምላስ አማካይነት ሰው ጀነት ይገባልና። ሰለፎች ምን ይሉ ነበረ? ከመናገር በፊት 99 ጊዜ አስብ፣ አንድ ጊዜ ተናገር። አሁን ግን እኛ 99 ጊዜ እንናገራለን፣ አንድ ጊዜ እንኳን አናስብም። አልአምሩ ቢልአክስ። ሰለፎች ምላሳቸውን በጣም ቆጥበው ነበር የሚኖሩ። በል እንኳን የራሳቸውን ምላስ ይቅርና የሌላውን ሰው ምላስ እንኳን እንዲቆጥብ ያዙ ነበረ። حكي عن بعض الحكماء رأى رجلا يكثر الكلام يقول اسكتوا። አንዱ ወሬ ያበዛና እንዲያውም አድምጡኝ ዝም በሉ እያለ ሲል ሰሙት። የዚያን ጊዜ ቃል አልሐኪም፣ ያ በጣም ጥበበኛው የሆነው ሰውዬ ምን አለው? إن الله تعالى إنما خلق لك أذنين ولسانا واحدا ليكون ما تسمعه أضعف مما تتكلم به። አንተ ነገር የምታበዛው ሰው ሆይ ብለዋል። አላሁ ዐዘ ወጀል እኮ ሁለት ጆሮና አንድ ምላስ የሰጠህ እኮ የምትናገረው ነገር የምታደምጠው ነገር ከምትናገረው እጥፍ እንዲሆን እኮ ነው ብለዋል። በሉ ዛሬ እኛ የምንናገረው ከምናደምጠው እጥፍ ነው። ሰለፎች የሚያደምጡት ከሚናገሩት እጥፍ ነበር። የሚናገሯት ነገር በጣም ውስን ናት። የሚያደምጡት ግን በጣም ብዙ ኸይር ያደምጡ ነበረ። ስለዚህ አላሁ ስብሓነሁ ወተዓላ አንድ ምላስና ሁለት ጆሮ የሰጠበት ምክንያት ይላሉ ዑለማዎች ብዙ እንድታደምጥና ትንሽዬ እንድትናገር ነው ይላሉ።
قال أحد الحكماء አሁንም ከጥበበኞች ውስጥ አንዱ ምን አለ? في الصمت 7000 خير፣ በዝምተኝነት እኮ 70,000 ጥቅሞች አሉት ይላሉ። الله أكبر። ልብ በሉ እንግዲህ 7000 خير في الصمت 7 كلمات፣ ዝም በዝምተኝነት ሰባት ዋና ዋና ቃላቶች አሉ ይላሉ። በእያንዳንዱ ቃል كل كلمة منها بألف خير፣ እያንዳንዷ ቃል ሺህ ሺህ ጥቅሞች አሏት ይላሉ። أولا عبادة من غير عناء፣ ዝምተኝነት እኮ ዒባዳ ነው። ሳትለፋ ዒባዳ ነው፣ ላንተ በዒባዳነት ይመዘግብልሃል ዝም ስላልክ ብቻ። ለምን? ነቢዩ صلوات ربي وسلامه عليه من كان يؤمن بالله واليوم الآخر فليقل خيرا أو ليصمت ብለው አይደል? አንተ በአላህ የምታምን ከሆነ ጥሩ ነገር ተናገር ወይንም ዝም በል። ስለዚህ ዝምተኝነት በራሱ በአላህ ስለማመንህ ምልክት ነውና ዒባዳ ነው አሉ። طيب ሁለተኛ ثانيا زينة من غير حل፣ ዝምተኝነት ውበት ነው። ሳትጋጌጥ ጌጥ ሳትጠቀም ውበት ነው በራሱ አሉ። يا سلام። ثالثا هيبة من غير سلطان፣ ላንተ መከበሪያ ነህ፣ መከበሪያክ ነው ማዕረግና ስልጣን ሳይኖርህ። ዝምተኛ የሆነ ሰው ተከብሮ ይኖራል። ነገር የሚያበዛ ሰው ማንነቱ ስለሚታወቅ ዓሊም ቢሆን ስልጣን ቢኖረው አይከበርም። ዝምተኛ የሆነ ሰው ግን ስልጣንም ባይኖረው ዒልምም ባይኖረው ተከብሮ ይኖራል። ለምን? ማንነቱ አይታወቅማ። ከተናገረ ነው ያ ሰው ዓሊም ነው ወይስ ጃሂል ነው፣ ክፉ ነው ደግ ነው፣ ሸረኛ ነው ኸይረኛ ነው የሚታወቀው ከተናገረ ነው። ካልተናገረ እንዴት ብሎ ሰው ይግባባዋል? እንዴት ብሎ ሰው ይደፍረዋል? ስለዚህ هيبة من غير سلطان፣ አንተ ስልጣንና ማዕረግ ሳይኖርህ መከበሪያክ ነው አሉ። رابعا حصن من غير حيطان፣ ላንተ መጠበቂያህ ነው ያለ አጥር አሉ። يا سلام፣ ያለ መናገርህ ላንተ ግንብ ነው፣ ላንተ አጥር ነው፣ መጠበቂያ መከበሪያህ ነው። ማንም ዘሎ አይደፍርህም። ለምን አትናገርማ? ዝምተኛ ነህ፣ ትከበራለህ። خامسا አምስተኛ الاستغناء عن الاعتذار لأحد፣ አምስተኛ ጥቅሙ الاستغناء በጣም ተብቃቅተህ ትኖራለህ። ከምን? عن الاعتذار لأحد፣ የትኛውንም ሰው ይቅርታ ከመጠየቅ ተቆጥበህና ተጠብቀህ ተከብረህ ትኖራለህ ከይቅርታ ከመጠየቅ። أيها الأحبة ሰዎች ይቅርታ የሚጠይቁት በምላሳቸው ዘልፈው ነው። ይቅርታ የሚጠይቁት በምላሳቸው ተሳስተው ነው። በምላሱ የማይሳሳት ሰው ይቅርታ እንዴት ይጠይቃል? እሱ ነው እንጂ ይቅርታ የሚጠየቀው። ስለዚህ አምስተኛ ጥቅሙ ዝምተኝነት ይቅርታ ከመጠየቅ ድነክ ትኖራለህ አሉ። السادس ስድስተኛ ጥቅሙ راحة الكرام الكاتبين፣ كرام الكاتبين ረቂብና ዓቲድ ያልነው ما يلفظ من قول إلا لديه رقيب عتيد እንዳለው አላህ የምንናገራት ንግግር በሙሉ ስለምትመዘገብ ወሬ የማያበዛ ሰው እነዚህ መለኮች ስራ አይበዛባቸውም፣ እረፍት እንዲያገኙ ታደርጋለህ። ስለዚህ ዝምተኝነት አንተን ብቻ አይደለም የሚጠቅመው፣ ህብረተሰቡን ይጠቅማል፣ እንደገና ደግሞ መላኢካዎችን ይጠቅማል። ስለዚህ አዩሃ አልአሂባ ስንናገር እኔንም የሚጠቅመኝ ነገር መሆን አለበት የምናገረው ነገር፣ ህብረተሰቡን የሚጠቅም መሆን አለበት የምናገረው ነገር፣ መላኢካዎችን የሚያስደስት መሆን አለበት የምናገረው ነገር። ከዚህ ሁሉ አልፎ ተርፎ የምናገረው ነገር ዒባዳ መሆን አለበት አምላኬን እንዲያስደስትልኝ።